ወደ ክልሉ ከገባው የአፈር ማዳበሪያ 98% የሚሆነው ለአርሶ አደሮች መሰራጨቱን የአማራ ክልል ግብርና ቢሮ አስታወቀ። ቢሮው በተያዘው የመኸር ወቅት ከ4 ሚሊዮን ሄክታር በላይ መሬት በተለያዩ ሰብል መሸፈኑን ገልጸዋል። ምስጋናው መልካም ተጨማሪ አለው።
በአማራ ክልል ባለፉት የምርት ዘመን 51 ሚሊዮን ሄክታር መሬት በተለያዩ አዝርዕቶች በመሸፈን 145 ሚሊዮን ኩንታል በላይ ምርት መገኘቱን ያስታወሱት የክልሉ የግብርና ቢሮ የሕዝብ ግንኙነት ኃላፊ አምሳሉ ጎባው፣ በዘንድሮ በጀት ዓመት የሚታረሰው መሬት በማሳደግ ካለፈው ዓመት ከ14 ሚሊዮን ኩንታል በላይ ምርት ተጨማሪ ለማምረት እየተሰራ መሆኑን ተናግረዋል። በዘንድሮ የመኸር ምርትም መረጃው እስከተጠናከረበት ጊዜ ከ4 ሚሊዮን ሄክታር በላይ መሬት በተለያዩ አዝርዕቶች መሸፈኑን ገልጸዋል።
በ2016/17 የመኸር ምርት ዘመን 5.2 ሚሊዮን የሚጠጋ ማሳ በማልማት 169 ሚሊዮን ኩንታል ምርት ነው ለመሰብሰብ እቅድ ይዘን እየሰራን ያለ ነው። እስካሁን ድረስ የታረሰውን መሬት በምንመለከትበት ጊዜ ቅድም ካልኳቸው 5.2 ሚሊዮን የሚጠጋ መሬት ውስጥ almost 98%ቱ 5 ሚሊዮን 154,617 ሄክታሩ ታርሷል ማለት ነው። ከዚህ ውስጥ ደግሞ 4 ሚሊዮን 59,617 ሄክታር ወይም ደግሞ 62%ቱ በዘር ተሸፍኗል ማለት ነው።
አቶ አምሳሉ አክለውም የታቀደውን ምርት ለማግኘት ካለፈው ዓመት ተሞክሮ በመውሰድ የአፈር ማዳበሪያ ወደ ክልሉ ከገባ ውስጥ 98% የሚሆነው ለአርሶ አደሩ መሰራጨቱን ጨምረው ገልጸዋል።
ከ8.05 ሚሊዮን በላይ ኩንታል የአፈር ማዳበሪያ ለክልላችን መሬት ያስፈልገዋል ተብሎ የታቀደው የተግባባንበት እቅድ ይሄ ነው። በአሁኑ ሰዓት ዩኒየን የደረሰ ከዚህ ከ8.05 ሚሊዮኑ 6 ሚሊዮን 454,527 ኩንታሉ ወደ ዩኒየናችን ደርሷል ማለት ነው። ወደ ማህበራት የደረሰ ደግሞ 6 ሚሊዮን 309,966 ወይም ደግሞ 98% which means ይሄ ማለት በጣም ጥሩ አፈጻጸም ነው።
አርሶ አደሩ የሰው ሰራሽ ማዳበሪያ ከመጠቀም በተጨማሪ ያለምንም የገንዘብ ወጪ በአካባቢው መደበኛ ኮምፖስት አዘጋጅቶ እንዲጠቀም በማድረግ ሰፊ ስራ መሰራቱን የሕዝብ ግንኙነት ኃላፊው ተናግረዋል።
60 ሚሊዮን የሚጠጋ ሜትር ኪዩብ የተዘጋጀ ሲሆን ከዚህ ውስጥ ጥቅም ላይ የዋለ 59 ሚሊዮን 503,665።
በ2016/17 መኸር ለ2017/18 ምርት ዘመን የሚሆን 509,612 ኩንታል ምርጥ ዘር ለማምረት እየተሰራ እንደሚገኝም ከቢሮ ያገኘነው መረጃ ያመላክታል።